በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተነሳሂው ጸሎት። በሰማይና በምድር ከፍ ከፍ ያልክ፣ ክብርህ ከሰማያት በላይ የሆነ፣ ታላቅነትህ በዓለሙ ሁሉ የሞላ፣ ፍጥረቱን ሁሉ የምትገዛ፣ አጋዕስትና ኃይላት፣ ሊቃናትና መኳንንት፣ መናብርትና ሥልጣናት በፍርሃት የሚገዙልህ፣ ፍጥረትን ሁሉ ፈጥረህ የምትገዛ፣ ሁሉን የያዝክ፣ ሁሉን የምታውቅ፣ ሁሉን የምታደርግ፣ ሁሉን የምታኖር አምላክ ልዑል እግዚአብሔር ሆይ፣ ከምስጋና ሁሉ በሚበልጥ ምስጋና አንተን አመሰግናለሁ። ከክብርም ሁሉ በሚበልጥ ክብር አንተን ብቻ አከብራለሁ። ከከፍታም ሁሉ በሚበልጥ ከፍታ አንተን ከፍ በል እላለሁ። እንደ ሥራዬስ ከፊትህ ለመቆም የተገባው አይደለሁም። ለቅጣትና ለሞት ለጥፋትም የተገባሁ ነኝ እንጂ። አባት ሆይ፣ አንተ ሰው እንደሚያውቀኝ አይደለም የምታውቀኝ። አንተ ነውሬን ሁሉ ታውቃለህና ከሰዎች ተሸሽጌ ጨለማን ተገን አድርጌ መዝጊያውን ዘግቼ ልብስ ተከናንቤ የበደልኩትን በደልና የፈጸምኩትን ርኩሰቴንና ነገሬን ሁሉ አይተሃልና ከፊትህ አልተሰወርኩ። የዘላለም አምላክ ሆይ፣ ከፊትህ ስቆም እጅግ እፈራለሁና እየተንቀጠቀጥኩ ነው። ተጥዬ ከነበርኩበት አመድና ትቢያ ላይ አንስተህ በታላቅ ክብር ለጸጋ ጠርተኸኝ ነበር። የቀደመ ክፋቴና በደሌን ረስተህ እንደ እጆቼ ሥራ ሳትከፍለኝ፣ ብዙዎች ሲፈርዱብኝ አንተ ግን ሳትፈርድብኝ በፍቅር ተቀብለህ ዳግም አትበድል ብለህ በይቅርታ አልፈኸኝ ነበር። ጌታ ሆይ፣ እኔ ግን ለሰጠኸኝ ክብር ለጸጋህ መታመን አቅቶኝ ዳግም ሳጠፋ ተገኘሁ። ቃልህን ተላልፌ እንደ ቀድሞ በኃጢአት ዳግመኛ ወደቅኩ። በፊትህ ቅንነትና በጎነት አልተገኘብኝም። በፊትህ ብዙ ክፋትን አድርጌአለሁ። ከየት አምጥተህ የት እንዳስቀመጥከኝ ሳስብ፣ የሰጠኸኝን ያደረክልኝን ነገር ሳስተውል ራሴን ክፉኛ ረግመዋለሁ። እኔን ፍለጋ የተጓዝክበትን መንገድ ባስታወስኩ ቁጥር ደግሞ ውስጤ በሐዘን ይደማል። አንዳች በጎ ነገር ሳታገኝብኝ ምንም ላልረባህና ላልጠቅምህ ከልዑል ቦታ ከዙፋንህ ወርደህ ራስህን የምታስጠጋበት አጥተህ በበረት ስታድር እንደ ድሃ በግርግም ስትተኛ፣ በአንተ ድሃ መሆን እኔን ባለጠጋ ልታደርገኝ ድሃ ሆነህ የምትለብሰው ስታጣ በጨርቅ ስትጠቀለል፣ ይህን ሁሉ ሳስብ ራሴን እጠላለሁ። እንደ ሸክላ በእጅህ የሠራኸውን ሰውነቴን ተዋህደህ ዝምድናዬ እንዳይርቅህ ከእኔ መዛመድን ፈልገህ የአዳምን ሥጋ ሰውነቱን ገንዘብ አድርገህ ዝቅ ብለህ ስትታይ፣ በትሕትናህ በዓለም ስትገለጥ፣ ጌታ ሆይ፣ አንድም ሰው ያንተን በጎ ሐሳብ አለማወቁ ሊያውቅህም አለመፍቀዱ በእጅጉ የሚያሳዝን ነገር ነው። እኔ ራሴ አንተን አለማወቄ፣ አውቄ ለፈቃድህ አለመገዛቴ፣ ለቃልህ አለመታዘዜ ለምን እንደሆነ አላውቅም። ለሞትክልኝ ላንተ በሞትህ ልመስልህ ባይቻለኝ መኖር እንኳን አለመቻሌን ሳስብ ራሴን እንቀዋለሁ፣ ማንነቴን እታዘበዋለሁ። የሰው ልጆችን ዝምድና ሽተህ በእኛ ሥጋ ስትገለጥ እጅግ አድርገን ናቅንህ። በኃጢአታችን ሳትፈርድ ብትቀበለን፣ ክፋታችንንና በደላችንን ብትተውልን፣ የኃጢአተኞች የቀራጮችና የአመንዝሮች ወዳጅ ብለን ተቃወምንህ። በታላቅነትህ በእጆችህ ሥራ እያስደነቅህ፣ በኃይለኝነትህ ደዌያችንንና ሕማማችንን ሁሉ በማራቅህ፣ የታመሙትን ፈውሰህ የሞቱትን በማስነሳትህ ባጋንንት አለቃ አጋንንት ያወጣህ ብለን አማንህ። ጌታ ሆይ፣ አንተ ግን እስከዚህ ድረስ እንደታገስከን ነው። በአንድ ሰውስ እንኳን ለመፍረድ አልፈለግክም። በእጅጉ ያስደንቃል። መምህራችን አንተ የእኛን የተማሪዎችህን እግር ልታጥብ ዝቅ ብለህ የቆሸሹ እግሮቻችንን ስትይዝ፣ ሰማይና ምድርን በሠራህባቸው እጆችህ እግሮቻችንን ስትነካ፣ ንጹሐን እጆችህ ጨብጠውን ስመለከት፣ ማበሻ ጨርቅ ወስደህ እግራችንን አጥበህ ስታደርቅልን፣ ይህ ሁሉ ትሕትናና ፍለጋ ያስለቅሰኛል። ፍቅርህ ይህን ያህል መሆኑ፣ የኔ ልብ ግን ዛሬም ይበልጥ መጠንከሩ ያስጨንቀኛል። ብዙ ነገር ይቆጨኛል። ለፍቅርህ አለመታመኔ፣ ፍቅርህን መበደሌ ይጸጽተኛል። እንዲሁ ያለ ዋጋ እኔን መውደድህ፣ ብዙ ዘመንና ብዙ ጊዜ ለእኔ ይቅርታህና ምሕረትህን ማድረግህ፣ ነገር ግን ለይቅርታህና ለፍቅርህ የሚስማማ ጥቂት በጎ ሥራ በእኔ ሕይወት አለመኖሩ ያስጨንቀኛል። ሰንበትን ይሽራል፣ የሙሴን ሕግ ይቃወማል፣ ለቄሳር ግብር እንዳይገባ ሕዝቡን ሲያሳምፅና ሲያሳድም አይተናል፣ ቤተ መቅደሱንም አፈርሰዋለሁ ብሏል ብለን በሐሰት ለምን እንደከሰስንህ ባሰብኩ ቁጥር በገዛ ሥራዬ ያለ መጠን እጸጸታለሁ። በእውነት የምትፈርድ አንተ በጲላጦስ በአደባባይ ለፍርድ መቆምህ ሲታሰበኝ፣ ጲላጦስ ሲመረምርህና ሲያሳጣህ ምንም ልትመልስለት ሳትወድ ዝምታን እንደመረጥክ ጲላጦስ ወደ ሄሮድስ ሲልክህ፣ በሄሮድስ ፊት ደግሞ ዳግመኛ ለፍርድ ስትቆም ሄሮድስ በንቀት ሲመለከትህ፣ ለመዘበት ጌጠኛ ልብስ ሲያለብስህ በትዕግሥት ችለህ ዝም ማለትህን ሳስበው ይደንቀኛል። ሄሮድስ ተሳልቆ ዳግመኛ ወደ ጲላጦስ ሲልክህ በቁጣም ሲጎትቱህ አንተ ግን በይቅርታ ትከተላቸው ነበር። ሄሮድስ ሲያስገርፍህ በእሺታ ጀርባህን ለገራፊዎች መስጠትህን ዛሬም ድረስ ይገርመኛል። ጌታ ሆይ፣ መልክህ ጠፍቶ ጀርባህ እስከሚላጥ ድረስ የተገረፍከውና የቆሰልከው ለእኔ እንደሆነ አውቄአለሁ። መስቀል ተሸክመህ የቀራንዮን ተራራ በትዕግሥት የወጣኸው፣ ብዙ ጊዜ ወድቀህ በእርጥብ እንጨት የተቀጠቀጥከው ለእኔ ፍቅር እንደሆነ ገብቶኛል። እጆችህና እግሮችህ በችንካር የተመቱት፣ እንደ ብራና በመስቀል ላይ ተወጥረህ ደምህን ያፈሰስከው፣ ልብሶችህን ተገፈህ ዕርቃንህን የሆንከው ለእኔ ስትል እኔን ለማልበስ እንደሆነ ተረድቻለሁ። ሆምጣጤና ሐሞት የጠጣኸው፣ ጎንህ በጦር የተወጋው፣ አዎ ጌታ ሆይ፣ ይህ ሁሉ ስለ እኔ ነው፣ ስለ ፍቅርህና መውደድህ ብለህ ነው። አምናለሁ ጌታዬ፣ እንዲህ የደከምክልኝ ወደ ቀድሞ ክብሬ ልትመልሰኝ ነው። በአዲስ ተፈጥሮ ልታከብረኝ፣ ርስት መንግሥትህን ልታወርሰኝ እንደሆነም ተገንዝቤያለሁ። ይህን በሚያህል ፍቅር ወደኸኝ በእንዲህ አይነት መሥዋዕትነት ፈለግከኝ። እኔ ግን ዛሬም በኀጢአት መኖሬ ካንተ ርቄ ውዬ ማደሬ በእጅጉ የሚገርም ነው። ሆኖም ግን ጌታዬ ሆይ፣ ለእኔ ያለህ ፍቅር ዛሬም ያው መሆኑ አሁንም ይቅር ልትለኝ መፍቀድህ ይበልጥ እንድወድህ አደረገኝ። እያወቅኩ ባጠፋም ብዙ ጊዜ ደጋግሜ በበድልህ መልስህ አልፈርድብህም፣ ደግመህ ደግሞ ኃጢአትን አታድርግ የሚል አንድ ብቻ ነው። ቃልህን ሰምቼ ደግሜ ስበድልም ቃልህ ያው ነው፣ አይለወጥም። አልፈርድብህም፣ ደግመህ ኃጢአትን አታደርግ ትለኛለህ። እግዚአብሔር ሆይ፣ ከእንግዲህ ሁለተኛ ሁለተኛ አላጠፋም። የዛሬን ብቻ ይቅር በለኝ እንጂ ዳግመኛ አልበድልም። እኔን የወደድክበት ፍቅርህ እንድወድህ አድርጎኛል። ለምንም ላልጠቅም፣ ምንም ላልሰራልህ፣ የማልረባና የማልበጅ እኔን ፈታችሁ አምጡልኝ፣ ለጌታው ያስፈልጋል ብለህ ስለላክብኝ በጣም ተገርሜያለሁ። እኔ ለአንተ የማስፈልግ ሆኜ መገኘቴ በእጅጉ አስደንቆኛል። በፊትህ በጎነት እንዳላደረግኩ እያወቅኩ የሚረባና የሚጠቅም አድርገህ እንደቆጠርከኝ ሳስብ አሁንም ድረስ እገረማለሁ። ሕሊናዬ የረቀቀብኝን በጎነትህን፣ ብዙ ፍቅርህን፣ ታላቁን ወንድምነትህን፣ የተቀበለኝ ይቅርታህን፣ በደሌን የተውክበትን ቅንነትህንና ተቀባይነትህን፣ ለፍርድ የጠበቀኝን ትዕግሥትህን፣ ያለ ቅጣት የተወኝ አባትነትህን፣ ያለ መጸጸት የሆነልኝን ይቅርታህን ዝም ብዬ አስበዋለሁ አስበዋለሁ። አሁንም ዝም ብዬ አስበዋለሁ። ካሰብኩትም በኋላ እንደገና እያሰብኩ እገረማለሁ፣ እደነቃለሁ። ቃላት በማይገልጹት ጥልቅ ስሜት ውስጥ እሰጥማለሁ። አስቤው ይገባኝና እረዳው ዘንድ ሐሳቤ ታናሽ ይሆንብኛል። በቃላት እገልጸው ዘንድ ስሞክር የማውቃቸው ቃላት ሁሉ ሰነፎች ሆነው አገኛቸዋለሁ። የበጎነቴ አምላክ ሆይ፣ ስለዚህ ነገር ዝም ከማለት በቀር ምን ማለት እችላለሁ? አዎ፣ ሐሳቤ እጅግ ታናሽ ነው። ብዙ ቃላትም እንኳን ቢሆኑ ታናሽ ናቸው። እናም በቃ ዝም ብቻ እላለሁ። በዝምታዬ ውስጥ ምስጢር የሆነብኝን ይህንን ታላቅ ነገር እፈልጋለሁ። በዝምታዬ ውስጥ የምሰማውን ላደምጥ ወደ አንተ ዘንበል እላለሁ። አቤቱ ጌታዬ ሆይ፣ የማልጠቅምና የማልረባ ሆኜ ሳለሁ እንደሚረባና እንደሚጠቅም አድርገህ ስለቆጠርከኝ፣ ወደ አንተ መምጣቴን ስለፈለግከው፣ በፊትህ መሆኔን ስለምትወድ፣ መመለሴንም ስለምትናፍቅ ከዚህ ፍቅር ፈቀቅ እል ዘንድ እንዴት ይቻለኛል? ጌታዬ ሆይ፣ አንተ ስለተናገርክ አንተ የምትፈልገኝ ስለሆነና የትናንት ክፋቴን ስለረሳልኝ ዳግም ላልመለስ፣ ወደ መጣሁበት ላላይ፣ ከፊትህም ላልጠፋ ቃል ገብቼ አንተን ብቻ እያየሁ አንተን ብቻ እየሰማሁ ካንተ ጋር ውዬ አድራለሁ። ጌታዬ ሆይ፣ እኔ ግን ከፊትህ ለመቆም በአንተም ዘንድ ውሎ ለማደር ሰውነቴን እንደሚገባ ባልቆጥረውም ምሕረት ስላደረግክልኝ ዳግመኛም ዕድል ስለሰጠኝ ወደ ቀደመ መንገዴ ላልመለስ፣ የተውኩትን ነገር ላላደርግ፣ የጣልኩትንም ላላነሳ፣ ወደ መጣሁበት ላልመለከት ቃል እገባለሁ። ስላደረግክልኝ በጎነት፣ ስለበዛልኝ ምሕረትህ እያመሰገንኩ፣ እኔን የወደድክበትን ፍቅር እያሰብኩ፣ እስከምመለስ የጠበቀኝን ትዕግስትን እያሰላሰልኩ፣ ስለ መመለሴ መደሰትህን እያደነቅኩ፣ እኔን ፍለጋ የተጓዝክበትን መንገድ እያስታወስኩ እስከ ዘመኔ መጨረሻ አብሬህ እኖራለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።